እኔ ፊት ለፊት እነግራችኋለሁ። እነ ሳሞራ የኑስ፣ አንድ የሞተ ጄኔራል ስሙን ማንሳት አልፈልግም። ለሰባት የደፈሯቸው ሴቶች ነበሩ፣ ታጋዮች፣ እነ ገነት የሚባሉ ጎዳና ያድራሉ ያሉ አብደው 22። ምጽላል ኃይለ ሥላሴ ታውቋታላችሁ። ታጋይ የነበረች ተንቤን ውስጥ የታወቀች ዘፋኝ ነች። 31 ቤተሰቦቿን ገደሉባት ከሰሞኑ። ወድም በይተ የሚባል ጀነራል ገብቶ 31 ቤተሰቦቿን ገደሉባት። መምህር ጣዕመ የሚባል እዚህ ውስጥ የተንቤን ልጆች ትኖራላችሁ፣ ታውቁት ይሆናል። ገለውት በ10 ጥይት ይሄው ወድም በይተ የሚባለው ጀነራል ገብቶ ነው። ምን አደረጉ እነዚህ ሰዎች የሚገደሉ? ተንቤን ላይ አራት ሰዎች ከ4 ቀን በፊት አራት ቄሶች ተገለዋል። እነዚህ ሰዎች ሽፍትነት ነው የያዙት። እኛ ከሌለን ተናግረዋል እኮ እነ ስዩም መስፍን፣ እኛ ስልጣን ላይ ከሌለን ኢትዮጵያ ትፈርሳለች። እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም።
እየበላ ሌሎችን እየገደለ እያዳከመ ስልጣኑን ለማቆየት ሲኖር የነበረ ወንጀለኛ ፓርቲ መሆኑን ነው የሚያሳየው። ይሄ በመሆኑ በሀገራችን ብዙ ዋጋዎች ተከፍለዋል። ትግራይ ውስጥ በርካታ ችግሮች ተፈጥረዋል። ኢትዮጵያ ውስጥ በሁሉም አካባቢ ላይ ችግሮች ተፈጥረዋል። ስለዚህ ይሄ መቆም አለበት ነው። አሁን እኔ እንዳንድ የሀገር ወታደር ሁልጊዜ በዚህ አይነት ስቃይ መኖር መቻል የለብንም። ልዩነቶች በጠረጴዛ ዙሪያ መፈታት አለባቸው ነው። ያኮረፈ ፓርቲ ሁሉ አገርን ለመጠበቅ የተዘጋጀን ሰራዊት የሱ ስልጣን ማስጠበቂያ ካደረገው ይቺ ሀገር ሰራዊት አያስፈልጋትም ማለት ነው። የፓርቲ ጠባቂ ብቻ ነው የሚያስፈልጋት። ስለዚህ የዚህ ድርጅት ጽንፈኛነት መከላከያንም እንደ መከላከያ affect እያደረገው መጥቷል። እርስ በርሳችን እንዳንግባባ አድርጎናል። እንዳንደጋገፍ አድርጎናል። የጎሪጥ እንድንተያይ አድርጎናል። አሁን ጁንታው በመከላከያ ሰራዊት ላይ ጥቃት ሲፈጽምም በውስጣችን ባዘጋጃናቸው ሰዎችም ጭምር እንድንመታ አድርጎናል። ብልሽት ሲመጣ እንደዛ ነው። በትግራይ ላይ ደግሞ በተለየ ይሄ ህዝብ ህወሓት ካለ ብቻ የሚኖር፣ ህወሓት ከሌለ የሚሞት አድርጎ ቀርጾታል። አንዳንዶቻችሁ ሳትወለዱ ጀምሮ የኢትዮጵያን ህዝብ እንደ ጠላት፣ አማራው እንደዚህ አድርገዋል፣ ኦሮሞው እንደዚህ አድርገዋል፣ ስለዚህ ትግራይ ከዚህ በኋላ okay። በአፄዎቹ ጊዜ እኮ ገዢዎች የትግራይ ልጆችም አሉ፣ የአማራም አለ፣ የኦሮሞም አለ፣ የደቡብም አለ። ጅማን ሲያስተዳድር የነበረው ጅማ አባጅፋር ነው፣ አባጅፋር ናቸው። ትግራይን ሲያስተዳድሩ የነበረው እነ አፄ ዮሐንስ ናቸው። እነ ቴዎድሮስ መሀል ሀገርን፣ እነ ጦና ወላይታን። ፊውዳላዊ ስለሆነ ስርዓቱ ግን በፊውዳሉም ስርዓት በወታደሩም ስርዓት ትግሬን ብቻ የትግራይን ተወላጅ ብቻ target እንደተደረገ ተደርጎ survive ማድረግ የሚችለው ይሄንን አስተሳሰብ build ሲያደርግ ሲሆን ስለሆነ በሌላው ህዝብ ላይ፣ በመንግስቱ ላይ ሳይሆን፣ በስርዓቶቹ ላይ ሳይሆን በህዝብ ላይ ህዝብ የጥላቻ ዘርን ዘርቶ ኮትኩቶ ስላሳደገው የትግራይን ህዝብ ልክ እሱና እሱ ብቻ የህዝቡ ሐዋርያ አድርጎ ቀረጸ። ከዛ በኋላ ደግሞ በአፈና መዋቅሩ እንዳይናገር አደረገው። 97 ላይ የመብት ጥያቄ ብዙ ነው ትግራይ ውስጥ። 2006፣ 7፣ 8 ላይ የነበረው የህዝብ ንቅናቄ ትግራይ ውስጥ ነበር። ሌላ ቦታ ያለው ይብዛም ይነስም ፈንቅሎ ወጥቶ ስለ መብቱ ታግሏል። ትግራይ ግን ህወሓትን መታገል ማለት ከእግዚአብሔር ጋር መጣላት እንደሆነ አድርጎ ህዝቡን ቀርጾታል። አንድ ሁለተኛ ደግሞ ወጣ ወጣ ያሉ ወጣቶች በተለያየ መንገድ ይታፈናሉ። ወደ መከላከያ ሚዲያ የሚደወሉ ስልኮች ነበሩ። ግልጽ ልንገራችሁ፣ ከዛሬ አንድ ዓመት በፊት ጁንታው እያለ ከሽሬ ይደወላል፣ ከሸራሮ አካባቢ ይደወል ነበር፣ ከአክሱም እንደዚህ፣ ከመቀሌም። ቢያንስ የመከላከያ ሰራዊት ምልመላ ሲመጣ እንኳን ወጣቶች የትምህርት ማስረጃ እና መታወቂያቸውን ይዘው ወደ የቀበሌ ሲሄዱ ያ ዶክሜንት ተነጥቀው ልትታገሉ ከሆነ በትግራይ ልዩ ኃይል ታገሉ፣ ያለዛ ግን ወደ መከላከያ የሚባል የለም ኢትዮጵያ ውስጥ፣ የብልጽግና ወታደር ነው፣ ወደዛ አትሄዱም ተብለው መታወቂያቸውንም የትምህርት ማስረጃቸውንም ተቀምተው ምን እናድርግ ብለው የኛ ሚዲያ የተሰጣቸው አድራሻ ስለነበረ ደውለው የሚጠይቁ ብዙ ነበሩ። ወጣቶች እየተለቀሙ ይወሰዳሉ፣ ሌሊት ሌሊት ወዴት እንደሚወሰዱ አናውቅም ብለው ከአክሱም የሚደውሉ ወጣቶች ነበሩ። ለምን እንደዚህ ታደርጉናላችሁ ብለው መጠየቅ ስለማይችሉ እዛ ባገኟቸው አጋጣሚ ሁሉ እንደዚህ አይነት ውዑታዎች ነበሩ። ስለዚህ ይሄ ደግሞ በመሀል ሀገርም የባሰ ነው። እንደዚሁ ተመሳሳይ ነገር ነው። ልዩነቱ ይሄኛው የመጨረሻ ላይ አልቀበል ብሎ ህዝብን ወደ መዋጋት አገርን ወደ ማፍረስ ሄዷል። ሌላው ደግሞ ለውጥ ያስፈልገኛል ብሎ ሪፎርሙን ተቀብሎ ወደዛ ገብቷል። እና እንደዚህ አይነት ምስቅልቅል ያለ ህይወት አለ። አሁንም በየመንደሩ የህወሓት አንድ ለአምስት አባሎች እና ከሌላው የተለየ ትርፍራፊ ያገኙ የነበሩ ተጠቃሚዎች እኩል ተጠቃሚነትን ስለማይወዱ ያንን ስርዓት መልሶ ለማምጣት የሚያደርጉት ጥረት አለ በየመንደሩ። ይሄ የዶሮ መፈክር አሁን ዶሮ በባህሪው የመበተን ነው፣ የመበተን ነው። ኢቭን እህል እንደዚህ ሰጥተው እያለ እንኳ ወደ መጀመሪያ በእግሩ በትኖ ነው የሚበትንበት ምክንያት ሌላ ከልካይ ሊመጣ ስለሚችል ቢያንስ ባልበላውም በትኘው ልሂድ ብሎ። ስለዚህ የዶሮ መፈክር ይዘው የሚሰሩ የየመንደር የህወሓት ናፋቂዎች አሉ። እርግጠኛ ነኝ እዚህ በመቆየታችሁ ራሱ እናንተን ሊያብጠለጥሉ የሚችሉ። የዘረኝነቱ ክፋት እኮ ልንገራችሁ፣ የዘረኝነቱ ክፋት መሀል ሀገር አዲስ አበባ፣ ባህር ዳር እና ሌሎች የክልል ከተማዎች አዳማም ሐዋሳም ቆይተው ወደ ትግራይ በዚህ በግርግሩ የሄዱትን ሰዎች እንደ ትግራይ ተወላጅ እኮ አያዩዋቸውም። እነዛ የህወሓት የአንድ ለአምስት ካድሬዎች መጤዎች ይሏቸዋል። መጤዎች ግን ኢትዮጵያዊ ሆነው ከመሀል ሀገር ትውልድ ቦታቸው ስለሄዱ ብቻ እናንተ እኮ መጤዎች ናችሁ ይሏቸዋል። ስለዚህ ያ የተዘራው የዘረኝነት መርዝ ከደሟቸው ጋር የተዋሃደ ብዙ ሰዎች ስላሉ ሂደት ይጠይቃል።
ቅድሚ 18 ዓመት ክፅሕፍ እንተለኹ 36,000 ተጋደልቲ ኣብ ኣዲስ ኣበባ ጎዳና ይሓድሩ ነይሮም። መብዛሕትኤን ተጋደልቲ ኣንስቲ ዝባንን ሸይጠን ይነብራ ነይረን። ምንም ነገር ኣነ ካሊእ ፖለቲካ ዓላማ ኣይነበረኒ እቲ ሽዑ ግዜ። ቀጥቂጦም ሰውነተይ ኣጉዲሎም፣ ዝኩሉ ሰውነተይ ተሰቢሩ፣ ጥርሰይ እንታሽም ገይሩ እዩ ደርብዮሙኒ። እንመን ሓደ ወልደስላሴ ዝበሃል ኣሎ ሕዚ ኣክሱም። ትሰምዑ ዘለኹም ሆለታ እስር ቤት ብሓንቲ መዓልቲ 1500 ተጋደልቲ እንዶድ መርዚ ሰትዮም ብሓንቲ ጉድጓድ ተቐቢሮም እዮም። እዚ ሓቂ እዩ። 2000 ኣብ ታጠቅ ብዝተላላፊ ሳምባ ተወዲኦም እዮም። ስምዑ፣ ኣነ ኣሜሪካን ዓዲ እየ ዝነብር። ናይ ሓደ በዓል ስልጣን ሰብ ወዲ ፀውዑለይ። ኩሎም ኣብኡ እዮም ዝነብሩ። ኩሎም ፈልጦም እየ። ወዲ ስዩም መስፍን፣ ወዲ ፃድቃን፣ ወዲ ምግበ፣ ናይ ምግበ ሰለስተ ደቁ፣ ናይ ኩሎም ስምዑ፣ 1 ሚልዮን ብኢትዮጵያ 37,000 ዶላር ማለት 1,800,000 እዮም እናተኸፈለሎም ዝነብሩ። ደቂ ትግራይ እዩ ዝመውት ዘሎ። ደቂ ድኻ እዩ ዝመውት ዘሎ። ናይ ሓደ በዓል ስልጣን፣ ናይ ሓደ ናይ ህወሓት በዓል ስልጣን ኣብዚ የለን። ጓል ኣዜብ ስራሕ የብላን ኣይኮነን። ጓል መለስ ናይ 5 ናይ 10 ሚልዮን መኪና ትዝውረላ። ኣብ መቐለ ጎዳና ብርሃነ ጋኖ ትፈልጥዎ ኢኹም። ሓሙሽተ ደቀን ዝገበራ ኣደ ኣብ መቐለ ጎዳና ይልምና ኣለዋ። ክተሓዙ እንተለዉ ሕዚ በመጀመርያ ደረጃ እዚ ጦርነት እዚ መን ጀሚሮ? ኣነ ኣብዚ ከምዚ ነገርኩም ወታደር ኣይኮንኩ፣ ናይ ማንም ፖለቲካ ኣባል ኣይኮንኩ። 23 ዓመት ድንበር ዝሕሉ ዝነበረ ወታደር ሓሪዶም ትግራዋይ እኮ ሓደ ነገር እዩ ክሰምዕ ተገይሩ። ሓንቲ ጥራይ ናይ ህወሓት ፕሮፓጋንዳ። ሻዕብያ መጸልካ፣ መለስ ማነው ኦነግ መጸልካ፣ ኣብይ መጸልካ፣ ናይ ኣብይ ሰራዊት እኮ ኣይኮነን እዚ። ቅድሚ 23 ዓመት ኣብ ባድመ ድንበር ዝሕሉ ዝነበረ፣ ንዓና ዝሕሉ፣ ንቤተሰብና ዝሕሉ ዝነበረ ክሕረድ እንታይ ማለት እዩ እዚ? ኣነ ሓሙሽተ ደቂ ሰፈረይ ቤላ ዝፈልጦም ቆልዑት ኣለዉ። ኣብኡ ወሊዶም ትግርኛ ክኢሎም ነዚኣቶም ክሕረዱ እንታይ ማለት እዩ እዚ? እዚ ህፃን ቆልዓ ይረአየኒ ኣለዉ። እዚ ከምዚ ዓይነት ህፃናት ክሞቱ፣ ደቆም ግን ናይ ኩሎም ደቂ ስምዑ፣ ናይ ዋላ ክንፈ ናይ ፃድቃንን ናይ መን ሽሙን ናይ ሓየሎምን ከምዚ ተዋሳሲቦም ኣለዉ። ዝዝውሮ መኪና 100,000 ዶላር ማለት ዳርጋ 5፣ 6፣ 10 ሚልዮን በልዎ። ስራሕ ሰሪሖም ኣይፈልጡን ኣሜሪካን። ካብዚ ኣቦኣቶም ኣዲኣቶም ዝሰርቅዎ ገንዘብ እዮም ዝነብሩ ዘለዉ። እስካብ መዓስ እዩ ትግራዋይ ንዚኣቶም ሰብ ክብል ክመውት? ናብዚ ክመጽእ ትማሊ ኣብ ተንቤን ኣርባዕተ ቅሽቲ ሓሪዶም። እንመን? እነ መን ሽሙ ደብረጽዮን ትብልዎ። ደብረጽዮን ወድ ጓሉ ካብ መጀመርያ ሰበይቱ ዝወለዶ ኣትላንታ ይነብር። ሕዚ ዝወለዳ ድማ ኣብ ማነው ሎስ ኣንጀለስ ትነብር። ምስ ደቁ ኩሎም። ጌታቸው ኣሰፋ ዝበሃል ሰብ ሰለስተ ደቁ ፓላስ እዩ ሰሪሑ ገዚኡ ዝነብር ሚኒሶታ። ደቂ ትግራዋይ ክንደይ ግዜ ክመውት? ንዓቶም ክብል 17 ዓመት። እስቲ ኣብዚ ያለኹም ኣቦታት ሓደ ትግራዋይ ኣዶ መርዲ ዶ ተነጊርዋ? ኣንስቲ እኮ ጓሓፍ ጽረጉለይ እኮ ኢሉ መለስ ንኩሎም ተጋደልቲ ኣባይርዎ። ጎዳና ኣዲስ ኣበባ ይመስክር። ንኣቶም ክብል እየ ኣነ ጋዜጠኝነት ኣትየ። ክንደይ ግዜ ክመውት? ኣብ ባድመ ጦርነት ሞይቱ። እንደገና ሓዚ መከላከያ ሰራዊት ንመን ኢኹም ክትብሉ ክትሞቱ? ንመን? ንሳቶም ሕዚ እውን ሰባት እናኣተዉ ይሓርዱ ይዕፍኑ ኣለዉ። ኣሕዋተይ ደቂ ኣንስትዮ፣ ኣብ ትግራይ ዝበፅሐ ሽግር ብጣዕሚ ከቢድን ዘሕዝን እዩ። እዚኣቶም ሰባት ሕዚ እውን ክመሃሩ ኣይከኣሉ። እናኣተው ብዕራይስ ይሰርቁ ይወስዱ፣ በጊ ሕዚ እውን እናዓፈኑ ወጣታት ይወስዱ ኣለዉ። እስኪ ንመን ኢና ክንመውት? እስቲ ሓደ ሰብ እንታይ ሽሙ ክገብር ኣለዎ? ንመን ኢለ እየ ዝመውት ኢሉ ክሓስብ ኣለዎ። ንሳቶም ደቆም ነጊረኩም 1 ሚልዮን እናተኸፈለሎም ብተርም ብ6 ወርሒ እናተኸፈለሎም እናተምሃሩ 23 ኣሜሪካን ስኩል ኣነ ዝነበረሉ ዋሽንግተን ዲሲ 23 ደቂ ህወሓት 1,800,000 እናተኸፈለሎም ይነብሩ ኣለዉ። ኣነ 14 ዓመት ሰሪሓ 1 ሚልዮንን ገለመለን የብለይ። ንሳቶም ሰሪሖም እውን ኣይፈልጡን ደቁ። ኣብ መንግስቲ ትምህርቲ ቤት ኣብ ትግራይ ኣብ መንግስቲ መስሪያ ቤት ሓደ ዶ ተግኒ ማንም የለም። ኣባዲ ዘሙ ዝበሃል ሰብ ተትሒዙ ኣሎ። ወዱ መዘክር ድዩ ገለመለ ዝበሃል ኣሎ። ኣብ ትግራይ ዘሎ ፋብሪካታት ኣብዚ ሽረ መቐለ ኣለዉ። ሓደ ኮነሬል እውን ኣሎ። እዚኣቶም ቆልዑ ስራሕ ሰሪሖም ኣይፈልጡን፣ ግን ፋብሪካታት ኣለዉ። ሚልዮነራት እዮም። ወዲ ስብሓት ኮኬን ይሸይጥ ነይሩ። ወዲ ስብሓት ነጋ። ክንደይ ወጣታት እኮ ኣለኹም ኣብዚ ዓዲ ክትመርሑ ትኽእሉ። ከመይ ናስ ዝኣረገ ሽማግሌ 80 ገለመለን ዓመት ዝኾኖ ከም ኣምላክ እናተመለኸ ክንደይ ዓመት ኢና ክንነብር? ወንድሞቼ፣ እናቶች፣ አባቶች፣ እዚህ እህቶችም አላችሁ። በአዲስ አበባ ጎዳና ውስጥ 36,000 ታጋዮች ተወርውረው ጓሓፍ ጽረጉለይ ነው የተባለው። ኳኹይቶ ኢሎሞ፣ ኳኹይቶ እንታይ ከም ዝኾነ ይፈልጥና፣ ኣብ ትግራይ ዝበቁል እዩ ኢሎሞ፣ ኳኹይቶ ተባሂሎም እዮም ተባሂሎም። ደቂ ኣንስትዮ፣ እኔ ፊት ለፊት እነግራችኋለሁ። እነ ሳሞራ የኑስ፣ አንድ የሞተ ጀነራል ስሙን ማንሳት አልፈልግም። ለሰባት የደፈሯቸው ሴቶች ነበሩ ታጋዮች፣ እነ ገነት የሚባሉ ጎዳና ያድራሉ ያሉ አብደው 22። ምጽላል ኃይለ ሥላሴ ታውቋታላችሁ። ታጋይ የነበረች ተንቤን ውስጥ የታወቀች ዘፋኝ ነች። 31 ቤተሰቦቿን ገደሉባት ከሰሞኑ። ወድም በይተ የሚባል ጀነራል ገብቶ 31 ቤተሰቦቿን ገደሉባት። መምህር ጣዕመ የሚባል እዚህ ውስጥ የተንቤን ልጆች ትኖራላችሁ፣ ታውቁት ይሆናል። ገለውት በ10 ጥይት ይሄው ወድም በይተ የሚባለው ጀነራል ገብቶ ነው። ምን አደረጉ እነዚህ ሰዎች የሚገደሉ? ተንቤን ላይ አራት ሰዎች ከ4 ቀን በፊት አራት ቄሶች ተገለዋል።
እነዚህ ሰዎች ሽፍትነት ነው የያዙት። እኛ ከሌለን ተናግረዋል እኮ እነ ስዩም መስፍን፣ እኛ ስልጣን ላይ ከሌለን ኢትዮጵያ ትፈርሳለች። እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም። እንዴ ትግራዋይ ስንት ጊዜ ነው የምትሞተው? ስንት ጊዜ ልጆቹን ይገብራል እነዚህ ሰዎች? 23 ዓመት መከላከያ ሰራዊት እዛ ድንበር ሲጠብቅ የነበረ፣ ከሻዕቢያ ሲጠብቅ የነበረ አረዱት በሌሊት ገብተው። እንደ ጠላት ሰራዊት ምንድን ነው ያለው ያሴኮ፣ መብረቃዊ ምትሃት ነው ምናምን አሳረፍንባቸዋል። ከዛ ወዲህ ድንበሩን ማን ይጠብቀው? ያ ሁሉ ችግር እኮ የወረደው እነሱ ላይ አይደለም፣ ይኸው እናንተ ምስኪን ወገኖች ላይ። እኔ ከአሜሪካ ስራዬን ትቼ እዚህ ቁጭ ያልኩት በቻልኩት ያህል ልታገል ብዬ ከማንም 5 ሳንቲም ጥቅም አላገኝም። ፊት ለፊት ነው የምናገረው። ያሳዝነኛል የትግራይ ህዝብ። በቀደም ዕለት የፊንላንድ ውጭ ጉዳይ ሚኒስትር ትግራይ መጥተው ነበር። ሲጎበኙ መቀሌ ውስጥ ያለ አይደር ሆስፒታል አንድ ነግሬያቸዋለሁ። የአንድ የህወሓት ልጅ 37 ሺህ ዶላር ከ1 ሚሊዮን 500 ሺህ እስከ 800 ሺህ እየተከፈለለት አሜሪካን ሀገር ይማራሉ። እዛ ያለበት በሙሉ አያቸዋለሁ። ወድም በይቴ ሶስት ልጆች አሉት። እዚህ ወታደር ሲመለምል የነበረው ተክለ ብርሃን የእሱ ልጆች አንደኛው ዳንኤል ካናዳ ይኖራል። ሶስቱ ሴቶች ልጆች ቤት ገዝቶላቸው ልክ ጦርነቱ ሊጀመር ሲል ወደዛ ወስዶ ያኖራቸዋል። የታደሰ ወረደ ልጆች እዛ ናቸው። የጻድቃን ልጆች እዛ ናቸው። የደብረ ጽዮን ልጅ አትላንታ አለ። ከበፊት ሚስቱ የወለዳች አሁን ደግሞ አግብቶ የወለዳት ልጅ እንትን አለ ሎስ አንጀለስ። የሁሉንም ጠይቁኝ እነግራችኋለሁ። አንድ የባለስልጣን የህወሓት ልጅ እዚህ የለም። ጌታቸው አሰፋ ትልቅ palace ቤት ሶስት ልጆቹ ሚኒሶታ ውስጥ ይኖራሉ። የትግራይ ድሃ ልጅ ይሞታል። የ20 ዓመት ልጆች ሲጠየቁ ከአራተኛ ክፍል ነው ያቋረጥነው ሲሉ ምርኮኞች አዩ። ያሳዝናል። ትምህርት በመጨረሻቸው ጊዜ በ20 ዓመታቸው በ20 ዓመት ዕድሜያቸው የአራተኛ ክፍል ተማሪዎች ናቸው። ትግራይ እርዳታ በ safety net ተብሎ 1 ሚሊዮን 800 ሺህ ህዝብ የእነሱን እርዳታ እየጠበቀ በዚህ መጣልህ ጠላት፣ በዚህ መጣልህ ሲባል ሁልጊዜ እሺ እያለ እንዲኖር ነው የተደረገው። ማን ነው ስብሐት ነጋ እኮ ህዝቢ ትግራይ ፈራሕ ነይሩ፣ አሁን ነው ጀግና ያደረግነው እኛ ከመጣን በኋላ አለ። ይሄ በሚዲያ በትግራይ ሚዲያ ያለው ነው። የትግራይ ህዝብ ፈራሕ ነው? አዎ፣ ለነሱ እርዳታ ሲል ተገዛ። 27 ዓመት ውሃ የላትም ትግራይ መቀሌ። ራያ ጎልጎል የሚባል ገብሩ አስራትን ታውቁታላችሁ። እነሱ ያስጀመሩትን ፕሮጀክት አፈረሱት። የዛሬ 2 ዓመት ነው 3 ዓመት ደብረ ጽዮን ሲጠየቅ ያ ፕሮጀክት መፍረሱ የፖለቲካ ውሳኔ ነው፣ መለስ ነው ብሎ መለስ ስለሞተ እሱ ላይ ደፈደፈ። ሁሉም ነው እጃቸውን አውጥተው ያፈር እንትን ያለው። የትግራይ ህዝብ ውሃ ካገኘ፣ የትግራይ ህዝብ ምግብ ካገኘ ጥያቄ ሊጠይቅ ነው። ስለዚህ እነሱ ልጆቻቸውን በተንደላቀቀ ምግብ እያበሉና እያጠጡ የትግራይ ህዝብ ስለ ውሃ ሊያስብ፣ ስለ ምግብ ሊያስብ አደረጉት። ሌላ ነገር እንዳያስብ አደረጉት። አንገቱን ደፍቶ እንዲኖር አደረጉት። ከእናንተ ውስጥ ብዙ መሪ መውጣት ይችላል። ንቀውታል ይህንን ህዝብ። እነ ስብሐት እድሜ ልካቸውን እየተመለኩ እንደ ፈጣሪ፣ ፈጣሪ የሚፈራ ህዝብ ነው እኮ የትግራይ ህዝብ። አባቴ እንደዛ ነው ያሳደገኝ። አዲስ አበባ ልደግ እንጂ እንደዛ ነው ያሳደገኝ። ፈጣሪን እንጂ ሰውን አያመልክም። ይሄ ልጅ እኮ ነገ መሪ ይሆናል። ይሄ ህፃን ልጅ የስብሐትና የሱ የዚህ ልጅ እኮ እኩል ናቸው። የ9 ወር ልጆች ናቸው። ትግራይ ሲያልፍልህ እኛም ያልፍልን ይሉ ነበር። ውሸታቸውን ነው። አዲስ አበባ ውስጥ እንደው ብትችሉ አዲስ አበባ ውስጥ መታችሁ ያላቸውን ፎቅ ትተው የሄዱትን ቪላዎች ብትመለከቱ ትገረማላችሁ። ተው የነሱ የልጆቻቸውም ጭምር። አንድ ጀነራል ገዛኢ የሚባል የዛሬ 2 ዓመት የሞተ ይመስለኛል። ትግራይ ቲቪ ተሳስቶ እሱን በየገጠሩ እየወረደ አምስት ልጆቻቸውን ስድስት ልጆቻቸውን ያጡ እናቶችን ይጠይቅ ነበር። 2000 ብር ሲሰጣቸው ኣንታ 1,000 ትኣኽለኒ ያሉ። እነሱ እኮ 2 ሚሊዮን ነው በአንድ ቀን የሚያጠፉት። ትግራይ እናት ልጆቿ የት እንደደረሱ አታውቅም። ዛሬም ታለቅሳለች። እንድሕር ዘይመፀ በቃ ኣቦ ሞይቱ እዩ ማለት እዩ ወይ ምናምን ተብለው ነው መርዶ የተነገረው። በክብር እንኳን አልተነገረው። በክብር የትግራይን ህዝብ መናቃቸው በክብር እንኳን መርዶ አልነገሩትም። አስታውሳለሁ፣ የባድመ ጦርነት በኋላ አዲስ አበባም ብዙ ቦታ መርዶ ተነግሯል። የትግራይ እናት ዛሬም ታለቅሳለች። ብዙ ኮሎኔሎች አውቃቸዋል። እና አስመላሽ የሚባሉ አራት ወንድሞቻቸውን ያጡ ብዙ ታጋዮች አሉ። ሴቶች ገና በትግራይ ቲቪ እንለቃቸዋለን። ምን እንዳደረጓቸው አብደው ከተማ ውስጥ ያሉ ትንሽ እንዳይመስሏችሁ ከ29 ሺህ በላይ ናቸው ሴቶቹ ብቻ።
አንድ ጊዜ የጽዳት ሰራተኝነት ለመግባት ጻድቃንና ሳሞራ ጋር ሄደው ሁለት ሴቶች፣ እቺ ገነት ያልኳችሁ ነው። እስከ ሐዘለኽ እንዲኽን ኣይትሞት፣ እንታይ ጉድ፣ እንታይ ጉድ እንዲኽን ንስኻትክን ኢሎምዎም ክልቲኦም እቶም ጀነራል። ንስኻትኩም ናታትኩም መወዳእታ ከይረአና ንሕና ኣይንመውትን ኢሎም። ይኸው መወዳእቶም ተሪኡ። ወጣት ክትሓስብ ኣለካ። ማንም ኣይምራሕካ። ኣነ ናይ ማንም ተወካይ ኣይኮንኩን ክነግረካ። ራስን በራስ መምራት መቻል አለብህ። ህወሓት ለትግራይ ህዝብ፣ ኤፈርት ለትግራይ ህዝብ ምንድን ነው ያደረገው? በገንዘቡ ተጠቀሙበት። አዎ፣ እነሱ ልጆቻቸውን ተጠቀሙበት በትግራይ ህዝብ። መቀሌ ውስጥ አሁን ቅርብ ጊዜ አንድ ፕሮጀክት ተጀምሮ ነበረ፣ የውሃ። ንሳ እኮ ኣፍሪሶምዋ። ሁልጊዜ ዝዛረቡ ኣነ ክነግረኩም የብልኩም። ገንዘብ ይስብሰብ ኣሎ ኣብቲ ኣሜሪካ። 2.5 ሚሊዮን ሰብሲቦም ዶላር። በዚህ ሀገር ኦልሞስት ብዙ ነው። የትግራይ ህዝብ ስንዴ ተቸግሯል፣ የትግራይ ህዝብ ተርቧልና ገንዘቡን ስጡት ሲባሉ አንሰጥም፣ አብይ ይስጥህ ነው ያሉት። እነዚህ የትግራይ ተወላጆች ይኸውላችሁ በቄስ ውስጥ እነ ስብሐት ቄስም ከተዋል። በትምህርት በሁሉም እዛ ያሉት ሰዎች የሚጮሁት ከእነሱ ጥቅም ያገኙ የነበሩ ሰዎች ናቸው። ይሄን ይዘው መሳሪያ ገዝተው ኑ፣ እኔ ሁልጊዜ የምላቸው መሰላችሁ፣ በጣም ጥሩ ጦርነት የምትፈልጉ ከሆነ ኑና የትግራይ በረሃ ከነ ልጆቻችሁ ረዱና ኑ ተዋጉ። አይሞክሩ፣ አያስቧትም። አንተ እንድትሞትላቸው ይሄ ህፃን እንዲሞት መሳሪያ ገዝቶ አምጥተው ይሄ ህፃን እንዲሞት የ13 ዓመት ልጅ ያ ነው የሚያቃጥለኝ። እኔ ነግሬያቸዋለሁ፣ ከማንም ነፃ ነኝ። ማንም ወክሎኝ አይደለም እዚህ የመጣሁት። ወንድሞቼ ቆም ብለን ልናስብ ይገባል። ስንት ጊዜ ነው? ለማንስ ብለን ነው የምንሞተው? እነዚህን ሰዎች የትግራይ ህዝብ አሳልፎ መስጠት አለበት። አሁን የሉትም ተራ ሽፍቶች እየገቡ እየገደሉ፣ እርዳታ እንታይ ትቅበል እያሉ እየገደሉ ነው። በጣም ታሳዝናላችሁ እናንተ። ታሳዝናላችሁ ማለት ምንም በማታውቁት ነገር። ይህ ሁሉ ግፍና መከራ ግን የመጣው እነዚህ ጥቂት ሰዎች በጠገቡ። ነብሱ ይምሓረሙ ሓጎስ ገብረህይወት እንታይ ኢሉ? ኢዶ ትብል ደርፊ እንደውም ተኣጊዳ ነይራ፣ ሕዚ ትስማዕ ኣላ። ዝጠመየ እኽለ ማይ ይደሊ፣ ዝጸገበ ክዋጋእ ይደሊ። የጠገበ የተራበ እህል ውሃ ይላል፣ የጠገበ ካልተዋጋሁ ይላል። ደም እዩ ኣምፂእዎ። ታሪክ የምታውቁ እዚህ ትልልቅ ሰዎችም አያሉ ያለሁት። 40,000 ፊውዳል እናተባሉ፣ ኢድዩ እናተባሉ ትግራይ ውስጥ 40,000 ሰው በላይ ተገድሏል። አረጋዊ በርሄም ይህንን አምነዋል። ሁሉም ያምነዋል፣ ይህንን ነገር ያውቃል። ትግራይ ውስጥ በየመንደሩ ፊውዳል እየተባሉ ብዙ ሰዎች ተገድለዋል። የነዛም ደም ነው የጠራቸው፣ ሌላ እንዳይመስላችሁ። የነዛ ታጋዮችስ አዲስ አበባ የፈሰሱት ደም አምጥተው ነው አዲስ አበባ ለጎዳና ተዳዳሪነትና ለሴተኛ አዳሪነት የዳረጓቸው። አንድ ጊዜ አንድ ነገር ልናገር። መስከረም 24 ቀን 2000 ዓመተ ምህረት 2500 የሚሆኑ ታጋዮችን አዲስ አበባ ሽሮ ሜዳ አካባቢ ከአሜሪካን ኤምባሲ በታች ሰበሰቧቸው። ስዩም መስፍን፣ ተክለወይኒ፣ ስብሃት እነዚህ ነበሩ የሰበሰቡ እና ኣባይ ፀሃየ። እስካብ ሎማዓንቲ ኣብ ጎዳና ወዲቅኩም ከይጠየቕናኩም ብዙሕ ሽግር በፂሑኩም። ከዚህ በኋላ ግን ድሕሪ ሕዚ ዝሓመመ የታመመ ልናስታምም፣ ደግሞ ጡረታ ልንሰጣችሁ፣ የሞተ ልንቀብር ስንል ሁሉም 2000 እልልልልል ብለዋል። ደነገጡ እነሱ። ሕዚ እስካብ ሎማዓንቲ ሓቂ ተዛሪብኩም ኣይትፈልጡ። ዛሬ ግን እውነት ተናገራችሁ። ካብ ዝሞትና 17 ዓመትና ሎማዓንቲ ቀበሩና። አንድ ሴት የተናገረችውን ልንገራችሁ። ኣባይ ፀሃየ፣ ኣነ ሰለስተ ፃዕብተይ ተቆሪፀን እየን ኣብቲ ጦርነት። ኣነ ንስኻን ደንጎላን እናተንተርሓስና ንዋጋእ ነርና። ሕዚ ንስኻትኩም ዶላርን ቅርሽን ተንተሪስኩም ትሓድሩ፣ ኣነ ቃል በቃል እያ ተዛሪባ። መሸኒተይ ሸይጠ ነብር ኣለኹ፣ እድመ ንዓኻትኩም። እቶም ኣወዳት እንታይ እዮም ክሸጡ እያ? እዚ ሓቂ እዩ። ኣዲስ ኣበባ ተሸከመቶ ጉድ። ሓደ ነገር ክነግረኩም፣ ኮሎኔል ወዲ ከምባታ የሚባል ነበር፣ የደቡብ ውስጥ ኣዛዚ ነይሩ፣ ወዲ ማይጨው። ተጋደልቲ 2000 ኣብቲ ብሳምባ 1500 ብሓንቲ መዓልቲ ክውድዎም እንተለዉ እንታይ ኢሉ? እቶም መኮንናት ምጥያቕ ጀሚሮም፣ እቲ ተጋዳላይ ዝተወሰደሉ መፈንቅለ መንግስት ሊያደርጉ ነው ኢሉ መለስ ንኩሎም ሰብሲቡ ኣብ እስር ቤት ኣውዲኡ። ሽዑ ግዜ ወዲ ከምባታ ጸሊም እዩ፣ ኣፍሮ ነይሩ ምናምን፣ ኣብቲ ለግሃር ጎዳና 5 ዓመት ኣሲሩ ገሪፎም ኣባሪሮሞ። መዓት እዮም ባይዘወ። ድሓር ኣብቲ ጎዳና ክሓድር ምልክት ኣለዎ። ይሄ ሊሰልልን የመጣው ምናምን ይብሉ እነዚህ ጎዳና ተዳዳሪዎች ይወቅዑ። ሓደ እንታይ ይብል፣ ንሕና እንታይ ኢና ይስልል፣ እንድሕር ደልዩ መንግስቲ ዘይወስደና ምናምን ይብል የጽግዑ። ንስኻትኩም ከይኮንኩም ትወቕዑኒ ዘለኹም ዘቃለስኩሉ ፓርቲ እዩ። ክንደይ መከራታት በፂሑ እዩ ተጋደልቲ። ብጣዕሚ ሰፊሕ እዩ ብታሪክ። እዘን ኣንስቲ ተጋደልቲ ትግራይ ቲቪ ክወፃ እየን። ኩለን ተደፈራ፣ ኣብ ሴተኛ አዳሪነት ዘለዋ፣ ጎዳና ዝወደቁ ተጋደልቲ ኩሉ ሓቂ ክወፅእ እዩ። አንበጣ አሁን ደግሞ የመጣ ጊዜ ይህን ሁሉ ሲከላከል የነበረው የመከላከያ ሰራዊቱ እንደነበረ፣ እዛ የነበረው 23 ዓመት እሱ እንደነበረ ቅዱሳን ነጋና አባይ ወልዱ ይናገሩ ነበረ። ቀጥሎ በመከላከያ ሰራዊቱ ላይ ያንን ግድያና ያንን እርድ ጭካኔ ተግባር ከፈጸሙ በኋላ ምንድን ነው ሲሉ ስትል የነበረው ቅዱሳንና ትግራዋይ ብግንባርካ እምበር ብዚ ጥይት ኣይትውቃዕን ይሉ ነበረ። ስዬ አብርሃ የሚባል ሰው እኔ ስለሱ ብዙ ታግያለሁ። አንደኛው የተደበደብኩበትም በሱ ነው። አላግባብ ከነ ቤተሰቦቹ እስር ቤት ወርዷል ብዬ ማለት ነው። ጋዜጣ ላይ ስጽፍለት ነበረ። ፍትህ ተነፍጓል ብለን ማለት ነው። ተመልሶ የነሱ አሽከር ሆነ። እሱ መብቱ ነው። ግን አንድ ነገር ልንገራችሁ፣ መድፍ ማርከናል፣ ትግራዋይ ጀግና ነው፣ ትግራዋይ እንደዚህ ነው ብሎ እሱ በሱዳን አምልጦ ይኸውላችሁ ሶስት ልጆች አሉት ቦስተን ውስጥ በጣም በልዩ ሁኔታ የሚያስተምራቸው። አዳስ ትባላለች ባለቤቱ። ቃል፣ አንደኛው ቃል የመጨረሻው ነው፣ ምጽላልና አንደኛው ስሙ ጠፋኝ። እነዚህ ልጆች በተንደላቀቀ ሁኔታ ነው የሚኖሩት። ስዬ ዛሬ ሚዲያ ላይ እየወጣ ድፋ ይላል። ማንን ሊደፋ? እነዚህን ህፃናት። የሱስ ልጆች ቦስተን ውስጥ ናቸው። ትልቅ ዩኒቨርሲቲ ውስጥ ይማራሉ። የሁሉም ልጆች ናቸው የምነግራችሁ። አባይ ወልዱ ሲያዝ ትግራዋይ በዚህ አትመታ ምናምን ሲባል አብዱል ሰመድ ነኝ ነው ምናምን ነው ያለው። ስሙን ቀይሮ አይደለሁም፣ ያው ቪዲዮ አለ የተለቀቀ፣ አይደለሁም ነው ያላቸው። እነ ስብሐት አትግደሉም ብለው ነው የተያዙ። ትግራዋይ ግን ብግንባርካ እያሉ ነው ሲሉ የነበሩ እነዚህን ህፃናት ማለት ነው። እነዚህን ህፃናት አስገድለው እነሱ ስልጣን ላይ ሊቆዩ። መንቃት አለበት የትግራይ ህዝብ፣ መንቃት አለበት ወጣቱ። ይሄ ወጣት በእነሱ ተቀልዶበታል። አሁን እዚህ ያላችሁ ሰዎች የመቋቋሚያ እንትን ሊያስፈልጋችሁ ይችላል። ሰሞኑን የነሱ ለህገወጥ እንትን ሲያደርጉት የነበረ ወደ 6.7 ቢሊዮን ብር መንግስት ገቢ ወርሶታል። ይሄ ለእናንተ ለትግራይ ማቋቋሚያ መዋል አለበት። እኔም እጮሃለሁ፣ ለመንግስትም ጠይቃለሁ። ምክንያቱም እናንተ ቀልዶባቸዋል። የሚገርማችሁ አሁን እነ ወዲ አሸብር፣ አሁን እንግዲህ መንግስት የትላንትና አንድ ህግ አውጥቷል። ከዛ በኋላ ይሄ እነ ወዲ አሸብር፣ እነ ጻድቃን፣ ጻድቃን እኮ 700 ሚሊዮን ብር ነው ይዞ የገባው። ራያ ቢራ ምናምን የሚባል አክሲዮን ሸጦ ማለት ነው። ልጆቹ የት ናቸው? አሜሪካ። የድሃ ልጅ የት አለ? ይኸውልህ ይሄ ልጅ እነዚህ ህፃናትን ለመማገድ ነው እንግዲህ። ስለዚህ መንግስት ይሄንን ሊያደርግላችሁ ይገባል የሚል እምነት አለኝ። የውጭ ጉዳይ ሚኒስትር የፊንላንድ ሲመጡ ትግራይ እንትን ውስጥ አይደር ሆስፒታል ውስጥ dialysis machine የለም። የኩላሊት ማጠቢያ፣ ኩላሊት ማጠቢያ ያላገኘ ሰው ወዲያው ነው የሚሞተው። በኋላ ያንን ስሰማ እኔ ያንን ነገር ሳይ በጣም አዝኜ ተናገርኩኝ ሚዲያ ላይ። ትግራይ አንድ dialysis machine የላትም። አንድ ተማሪ ግን አንድ የህወሓት ልጅ 37,000 ዶላር ይከፈልለታል። እዛ ዶክተር ሙሴ ይመስለኛል ስሙ የሆስፒታሉ ዳይሬክተር፣ ገንዘብ የውጭ ምንዛሪ ዶላር ስለሌለን ነው አለ። እኔ ይህችን ነገር ሚዲያ ላይ ስናገር ሂልተን ሆቴል ያወኳቸው በአጋጣሚ በቴሌቪዥን የሚያውቁኝ ሰዎች ሰላም አሉኝ። አንደኛው ሱራፌል ይባላል። ተመልሶ አሁን ጀርመን ሲሄድ ሁለት dialysis። እነዚህ ሰዎች እንግዲህ የትግራይ ተወላጆች አሉ። ነገ በቴሌቪዥን ታያዋቸዋላችሁ፣ ከዚህ ትወጣላችሁ፣ ታያዋቸዋላችሁ። ሁለት dialysis machine በአንተ ስም ላክ ሲሉኝ አይ በጊዜያዊ አስተዳደሩ ስም ላኩላቸዋል። ይህን ተናግሬዋለሁ ሚዲያ ላይ። ውድ ነው ማሽኑ። አሜሪካን ሀገር የሚኖሩ የእነሱ ልጆች 2.6 ሚሊዮን ሰብስበው ይሄንን ህፃን ሊያስገድሉ፣ ሌላ ህፃን ሊያስገድሉ ገንዘብ ሰብስበው እርዳታ ስጡ ሲባሉ አይሰጡም። ስንዴ መግዣ ሲባሉ አይሰጡም። እነዚህ ግን የክልሉ ተወላጅ ያልሆኑ ሰዎች በጣም አዝነው dialysis machine ገዝተው ሊሉ። ትግራይ የሚያስፈልጋት አሁን መድኃኒት፣ ትምህርት ቤት፣ የወደሙ መሰረተ ልማቶች። የሚገርማችሁ እኮ ሶስት ጊዜ ሶስት ጊዜ የመጀመሪያው ላይ አጥፍተውት ሄዱ መብራት አቋርጠው በዚህ በተከዜ የሚመጣ፣ ሁለተኛው አላጄ ላይ የሚጠፋ፣ አሁን ደግሞ 15 ቀን በፊት ነው ምናምን እንደገና ቆረጡት። እነዚህ ሰዎች የትግራይ ህዝብ ጠላት ናቸው። የማንም አይደለም። ገንዘብ አላቸው። ልጆቻቸውን አንድ ላቀው ነው የሚያኖሩት። ከዛ በኋላ የትግራይ ሲናገር ያሸማቅቁታል ሁሉንም። ለምን? ቅድም እንዳልኳችሁ በውሃና በምግብ ይዘውታል፣ በሴፍትኔት ይዘውታል። ያቺ ስንዴ እንዳትቀርብኝ ብሎ እንትን ይላል። እናቶች አሁን እኮ ባለፈው ህገወጥ ምርጫ ሲያካሂዱ ሰዎችን እያመጡ ንስኻ ደርግ፣ ደርግን እኮ የፈቱት እነሱ እኮ ናቸው። የደርግ ባለስልጣናት እነ ለገሰ ማነው አዲሱ ማነው ለግና ለገሰ አስፋ የሉም በህይወት? ሁሉንም የፈታቸው ራሱ መለስ ዜናዊ ነው። የደርግ ልጅ ብሎ ያሸማቅቁሃል። ትግራይ ልጆቹን የገበረውን አንተ ኢዲዩ፣ አንተ ደርግ፣ አንተ የአብይ ተላላኪ። ዶክተር አብይን እኮ የመረጡት ራሳቸው እኮ ናቸው። እናንተ እኮ አይደላችሁ ወይም እኔ አይደለሁም። ራሳቸው ትመራናለህ ብለው መረጡት ሁሉም። ቀጥሎ የአብይ ወታደር 23 ዓመት እኮ ነበር እኮ ወታደሩ እኮ የመከላከያ ሰራዊቱ። የማን ነው የአብይ ወታደር የሚሆን? እድሜ ልካችንን እድሜ ልክ ለትግራይ ጠላት ሲፈልጉላት ወዲ ስዩም መስፍን መብራቱ መስፍን ይባላል። የ100,000 ዶላር ማለት የስንት ሚሊዮን ልበላችሁ፣ መኪና ይነዳል በተንደላቀቀ ሁኔታ ሜሪላንድ የሚባል ከተማ ውስጥ። የሁሉንም ልጆች ጠይቁኝ እነግራችኋለሁ። ስለዚህ ከእንግዲህ በኋላ ወደ ሰላማዊ ህይወት እንድትመለሱ እናንተ ብቻ ሳትሆኑ እንግዲህ የሁሉ ችግር የደረሰባት ትግራይ በቅርብ እንትን ትላለች። ሽፍቶቹን ግን እኔም እናንተ ማጋልጠን መስጠት አለብን። ይብቃ። የትግራይ ወጣት መሞት የለበትም። ለማን ሲባል? እነሱም እጃቸውን ሰጡ እኮ። ብግንባርካ ሲሉ የነበሩት እነ ቅዱሳን ስብሐት ከዚህ በኋላ እድሜ ሊኖር ስብሐት እጁን የሰጠው ልጆቻቸውን ውጭ አሉ። አዲስ አበባ ያሉት ህንፃዎች የሁሉም ብታያቸው በጣም ነው የምትገረሙት፣ የጀነራሎቹ የሁሉም። ስለዚህ ይበቃችኋል።
እኛ ሰርተነው የመጣነ ሳይሆን እነሱ የተቀበሉን፣ እናንተ ምን አድርጋችሁ ያዘዛችሁ አካል የጁንታው አመራር ነው። ስለዚህ እናንተ ከመጥፎ አመለካከት ወደ ተሻለ አመለካከት እንድትመጡ ነው ወደዚህ የመጣችሁ። አይዟችሁ፣ አትስጉ፣ በርቱ፣ ምንም አይደለም፣ ተምራችሁ ነው የምትሄዱ ብለው እስካሁን ድረስ ለ5 ወራት ያህል እዚች የምንበላውም ከቤታችን በልተነው የማናውቅ፣ በጽዳታችንም በሽንት ቤት ዙሪያም በጤና ዙሪያም ተንከባክበው ላቆዩን የበላይ አመራሮች የዚህ ግቢና መኮንኖች እንዲሁም ተራ አባሎች በጣም ክብር ምስጋና። እናንተ የመጣችሁት እንግዶችም እንድታመሰግኑልን ቤቱም በጭብጨባ እንዲያመሰግንልኝ እጠይቃለሁ። ከዛ ቀጥዬ እኛ ይህ ስልጠና ወደዚህ ቀን ከመጣነ ጀምሮ በጥር አካባቢ የብልጽግና አመራሮች እንዲሁም የመከላከያ ሚኒስትር ራሱ መጥተዋል። ጀነራሎች፣ ኮሎኔሎችም የተለያዩ ስልጠና እንዲሁም ደግሞ ያው በፌዴራል ፖሊስ ለወር ያህል እኛ ጋር ሆነው እናንተን ያሳሳቱ ሰዎች ህግን ለማስከበር ስራ ለመስራት ሲሉ እኛ ጋር በሙቀት እዚህ አብረውን ለቆዩ ያው ደግሜ አመሰግናለሁ ማለት ነው። ከዚህ እኛ የያዝነው በስልጠና ዙሪያ አጠቃላይ የያዝናቸው እኛ መጀመሪያ በብልጽግና የሰለጠነው ምንድነው? አንደኛ ኢህአደግ ከየት ነበር፣ አሁን ላይ ምን አለ፣ ምን ሆኖ ነው ኢህአደግ ወደዚህ የደረሰው? ሁለተኛ ይህን ህወሓት ወደዚህ ግጭት የደረሰበት መንገድ ምንድነው የሚለውን አንድ ርዕስ ተምረናል። ሁለተኛ ህገ መንግስትን በተመለከተ ህገ መንግስትን አድርጎ ያው ህገ መንግስት ስለ ሰብአዊ መሰልና ዲሞክራሲያዊ መሰልም ተምረናል። ሶስተኛ ስለ ለውጥ ጉዳይ፣ አሁን ለውጥ ሲባል ምንድነው? ለውጥ ከምን ነው የሚጀምረው? የት ላይ ነው ያለ ነው? ለውጥ ከተባለስ ያው ከየት ደርሰናል የሚሉም፣ በአራተኛ ደረጃ ለቀጣይ እኛ ምንድነው እቅዱ፣ የለውጥ መንግስት ምንድነው እቅዱ በሚሉም በአራት ምዕራፍ ላይ ተምረናል ማለት ነው። በሁለተኛ ደረጃ በመከላከያ አንደኛ በጁንታው በፈጸመው ጸረ ዲሞክራሲያዊነት ጥቃት ላይ ምን ያህል ግንዛቤ ነው ያላቸው የሚለውን አንድ ርዕስ፣ ሁለተኛ የጁንታው ህገወጥ ወታደራዊ ስብስብነት የሚለውም ደግሞ እንደ ሁለተኛ ርዕስ፣ ሶስተኛ ጁንታው የሚጠቀምበት የነበረ የሀገር መፍረስ ሴራዎችና እንዲሁም የተሄደው የህግ የማስከበር ስነ ስርዓት ምንድን ነው የምታዩት፣ እናንተ በምንድን ነው የምትፈርዱት የሚልም ፍርድ ፈርደናል ማለት ነው። አራተኛ ከኛ ምን ይጠበቃል በሚሉ ርዕሰ ጉዳዮች ላይ ለ15 ቀናት ያህል ስልጠና ወስደናል ማለት ነው።
በዚህ ስልጠናችንም ያው አገባደን ሰላማዊ በሆነ ተማምነን ወደ አንድ ቋት ደርሰናል።
ከተፈጠረው አሳዛኝ ሁኔታ ሌላ ዝርዝሩ ይቅርና ካለፈ 13 ሁለተኛ ወር 24 25 የማነቃ ከመከላከያ ወንድማችን ልጃችን በኢትዮጵያ ቀን ሌላ አስደናቂ ነው። መቼስ አንድ ሰው እኛ እንደ ገበሬዎች ጥሩ ምርት ካረ ወይም ደግሞ ካደረግነ ከሰበሰብነ ከደናቃ ካልተከተተ መኖር አይችልም። ወይም ደግሞ በመከላከያ ሀገር በሀገራችን በመከላከያችን እኛ በክልላችን እውቅና የመጣሁበት ከምዕራብ ነው። ምዕራብ ጠገዴ ከተማ ዳንሻ ነው። መከላከያችን ቅድም እንደሚጠቀሰው ከሚያገኛት ደሞዝ ቤት ለፈረሳቸው ቤት ሰርቶ፣ አባት እናት ለሞታቸው ኩታራ አስተምሮ፣ እንደ ገበሬም አካባቢያችን ባየናቸው ብዙ ድሆች እርሻ በሬ ጠምዶ ቢቀር አረም አርሞ አጭዶ በነፃ ጉልበት ብዙ ድሆች ቤታቸው ሰርቶ ናብራቸው እየደገፈ የቆየ፣ ግን ከመከላከያ ኃይል የተፈጸመውን ፍጻሜ እንዳየነው ለሀገሪቱ ማንን ያለውን ያልተማረ እኮ የለም። እኛ እንኳን ቅድመ ትምህርት ስላላገኘን ማንኛውም ሰው ያውቃል። የተፈጠረው ጉዳይ ይህ ጤንነት ነው ወይ ይጠቅማል፣ እነሱ ያስቀጥሉና ብሎ የሚያስብ ሰው ካለ እንጃ። የሞተ ብቻ ያመለጠ ካልሆነ በስተቀር ከሞት የተረፈ ሰው የተፈጸመው ፍጻሜ ማን ነው? መከላከያ እኮ ልብስ መልበስ አይደለም፣ ለሀገር የቆመ ነው። ለሀገር አለ መከላከያ ሀገር መቆም አትችልም። ይህ ኢትዮጵያን ማፍረስ ማለት ሀገርህን ለወረራ አሳልፈህ መስጠት እንጂ ለሀገር ጥቅም አይደለም። ማንኛውም ሰው አሁንም ይህን አይቶ በዛሬው እንደዚሁ መንሰ በትናንትናና በዛሬ ያገኘ ነው። እኛ በጣም እኔ እንደ ራሴ በጣም ነው ደስ ያለው። አንደኛ እድለኛ ነን። ሁሉም ባለሙያዎች ሀገራችን ከፍተኛ ማዕረግ ተገናኝተን ጉዳዩ እየተሰጠን ያለን ይህን ደምሮ ማንም እንደተባለው እኮ ነው። በደርግም ሲነገር ነበር፣ ምን ሲባል ነበር አለ ወረኛ ምን እንጀራ ነው። ልክ የውጭ ረዳት ድጋፍ ለማግኘት የሚያገኘው ነው ለራሱ እንጂ ለቤተሰቡ እንጂ ለእኛ ወይ ለኢትዮጵያ ወይ ለትግራይ ለመጥቀም። ይህን ተረድቶ ነገም ኃይል አለ ነው እስካለን እኛ ማድረግ ያለብን ምንድን ነው? ቅድም ተጠቅሷል። 100 ሰው ይቅርና አንድ ሰው ለ10 ለቤተሰቡ ማስተማር ኃይል አለ መጠቆም በዚህ ጉዳይ አይደለም። አልፎ ወይ ደግሞ ሰርቶ ወይ ነግዶ ወይም በመንግስት ሰራተኛ ከሆነ በተሰጠው ሙያውን ሰርቶ የሚያበላ ሰው ካለ ትዕግስት ማድረግ ይበቃል። ማለት እኔ መጨረሻ ያነጋግረናል። ከመከላከያ ላይ የተደረገው ከወንድሞቻችን መከላከያ እኮ እንደኛ እድሜ ከሆነ ወይ ጡረታ ይወጣል። ከልጆቻችን ነው የተፈጸመው ፍጻሜ ምን እዚህ ላይ የተደረገ ለትግራይ ሕዝብ ያስተምረዋል። ለትግራይ ቀርቶ ለዓለም አስደናቂ ሆነ። ልቦና ያለ እህል የሚበላ የሚቆርሰው ከሆነ አይደለም። ከወንድም ጋር ልጆችን አስተማረ፣ ልትምህርት ሰርቶ አስተማረ። በኋላ አጣ እኮ ባላቸው አቅም እኮ ውሃ አስቆፍሮ አላወጣ ቤታቸው ለሰራ ከመኝታው ላይ በወገን ላይ የተፈጸመውን እንኳን ለእኛ ሀገር ቀርቶ ይላል ልብና ላለው ያስተምራል ነው። ከዚህ ወጣት ደግሞ አይቶ መስራት የሚችለው መስራት ነው ያለበት።
የአሁኑ መንግስት አፈሩን አራግፎ የመጣ ደርግ ነው፣ የድሮውን ደርግ ነው የሚለው። የአሁኑ መንግስት ደርግ አይደለም። ለህዝብ ትግራይ በጣም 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 ያው እንደሚታወቀው ለህዝብ ትግራይ የተለየ ነው። የተለየ በቃ ለህዝብ ትግራይ ለመጥቀም ነበር የሚፈልገው። እነሱ ግን ስልጣናቸውን ለማስረዘም በቂ ስልጣናቸውን ስላልጨረሱ እነሱ እኮ በቃ እነሱ ስልጣናቸው ከወረዱ እድሜያቸው የሰው እድሜ ነው እንግዲህ የወጣትን እድሜ ለማስቀጠል ግን እድሜያቸውን በቃችሁ ሲባሉ ስልጣን የማይሰሙ በስብሰና እንደሆነ ከፌዴራል የገቡት ግን መቀሌ ውስጥ የነሱ የአጭበርባሪና የሌባ የጁንታ መደበቂያ አድርገው ግን ቆይተዋል። አብሶ እናቶች፣ ልጆች እስከ አሮጌ ጭምር እስከ እውር ጭምር አለ። እዚህ አንድ አይን የሌለው አለ፣ አካለ ስንኩል አለ። ይህን ጭምር ነው የቀቀለው። ስለዚህ ይህ አጭበርባሪ መንግስት ልንወጣ ከሆነ ደግሞ ሁላችን ከዚህ የተሰጠንን ትምህርት በአግባቡ ይዘን ወደ ሀገራችን ሂደን ለህብረተሰቡ አንደኛ መጥቀም ነው።